ወቅት ነው ማለት ነው። እና ከዚህ ያደረሰን አምላክ ክብርና ምስጋና ለእሱ ይሁን። ይሰማል? እሺ፣ በድጋሚ እንደምን አደራችሁ? በጣም ጥሩ። እንግዲህ በአጋጣሚ ዛሬ የመጣሁበት ወደኋላ ገልጸዋለሁ። ሁላችሁም አስቀድሳችኋል። ቅድም ወንጌል ሲነበብ መምህራችን እንደነገሩን የወንጌሉ መግቢያ በመዝሙረ ዳዊት መዝሙር 49 ላይ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል፣ እሳት ይነድድ ቅድሜሁ። ይህንን ከተናገረ በኋላ ይህንን በመዝሙር አብረን በዜማ ነው ስናነበው ስንዘምረው የነበረው ቅድም፣ እና ትልቅ ምስጢር ነው ያለው። መምህራችንም ጠቀስ አድርገው ያለፉት። እና እግዚአብሔር ይመጣል። ይሄ ሁለት አይነት ትርጉም አለው። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በሥጋ የመምጣቱን ሁኔታ የሚያሳይ ነው። ከእመቤታችን ከቅድስት ድንግል ማርያም የመወለዱን፣ በዚህ ዓለም የመመላለሱን፣ የማስተማሩን ነገር ይናገራል። የሁለተኛው ምጽአቱ ደግሞ የሁለተኛው አመጣጡ በግርማ በክብር በሞገስ ይመጣል። በዚያን ጊዜ ከእመቤታችን እንደተወለደበት ጊዜ ሳይሆን በዚያን ጊዜ በግርማ በአስፈሪነት ለወዳጆቹ በክብር በደስታ፣ ላላመኑት፣ ላልተከተሉት፣ በእሱ ላልሆኑት በዚያን ጊዜ ደግሞ በሚያስገርም በሚያስፈራ ሁኔታ ይመጣል፣ ይገለጣል ነው ያለው ዳዊት። እና ስለዚህ በትሕትና አመጣጡ የትሕትና አመጣጡ አልፏል። ከእመቤታችን ተወልዶ በዚህ ዓለም ለ33 ዓመት ያህል ተመላልሶ ወንጌልን አስተምሮ ከዚያ መጨረሻው ለእኛ ሲል በመልዕልተ መስቀል በቀራንዮ አደባባይ ራቁቱን መዋል ነበር። ይህን ያው ሁልጊዜ ስለምንናገረው እንደ ልማድም ሆኖ ብዙ ላይሰማን ይችላል። አንድ ሰው በአደባባይ ራቁቱን ሆኖ መገረፍ፣ ግንድ ተሸክሞ መሰቃየት፣ መገፋት፣ መውደቅ፣ መነሳት፣ ይሄ ለግለሰቦችም የማይሆን ግን የእኛ መድኃኒት የእኛ አዳኝ ክርስቶስ ይህንን ሁሉ መከራ ተቀብሎ በመጨረሻ በመስቀል ላይ ተሰቅሎ ብዙ ከተንገላታ በኋላ የሚያሰቃዩትን ሰዎች እንኳን አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ካለ በኋላ ነፍሱን በፈቃዱ ሰጠ። ወደ ሲኦል ወርዶ 5500 ዘመን በዲያብሎስ አገዛዝ ስር የነበሩትን ነፃ አወጣ። ይህ እንግዲህ የመጀመሪያው አመጣጡ ነው። የመጀመሪያው አመጣጡ ቀዳማዊ ምጽአቱ ይህንን ለማድረግ ለእኛ ሲል ለመሞት እኛን ለማስተማር ወንጌልን የምስራች ለመንገር ወደዚህ መጣ። ከዚያ ለ40 ቀናት ያህል በተለያየ ጊዜ በተለያየ መልኩ በተለያየ ሁኔታ እየተገለጸ ካጽናናቸው ካበረታታቸው በኋላ ወደ ዓለም ሁሉ ሂዱ፣ ይህን የተደረገውን ድኅነት ለዓለም ሁሉ ንገሩ፣ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ አዟቸው አረገ። ሲያርግ ደግሞ ዳግመኛ መምጣቱን እየተናገረ ነው። እና ሲያርግ የተመለከቱት መላእክቱ እነዚያ ደቀ መዛሙርቱን ምንድን ነው ያሏቸው? ምን እያያችሁ ነው? እዚህ ምን ልታዩ ቆማችኋል? አሁን ሲያርግ ያያችሁት ጌታ ዳግመኛ ይመጣል፣ ዳግመኛ ይመጣል።
ነው። እና ደቀ መዛሙርቱ ደግሞ በዛሬው ወንጌል ሲነበብልን እንደሰማነው በሉቃስ ወንጌል በምዕራፍ 17 ላይ ከቁጥር 20 ጀምሮ ያለው የእግዚአብሔር መንግሥት መቼ ነው የምትመጣው ብለው ደቀ መዛሙርቱ ጥያቄ አቀረቡ። የእግዚአብሔር መንግሥት ከዚህ ናት አትባልም፣ ከዚያ ናት አትባልም። የእግዚአብሔር መንግሥት በመካከላችሁ ናት። እግዚአብሔር መንግሥት በመጠባበቅ አትመጣም፣ በመካከላችሁ ናት አለና እሱነቱን የእግዚአብሔር መንግሥት ሁልጊዜ እኛ በመካከላችን መሆኑን ተናገረ። እዚያ እንደ ምሳሌ አድርጎ አንደኛ ስለ መብረቅ፣ የእግዚአብሔር መንግሥት አመጣጡ መብረቅ ከምስራቅ ብርቅ ብሎ ብልጭ ብሎ በዓለም ሁሉ እንደሚታይ እሱም ሲመጣ እንደዚሁ በዓለም ሁሉ ይታያል። ግን ከዚያ አስቀድሞ ብዙ መከራ ያልፋል፣ ይመጣል። ዛሬም እንደምናየው፣ እንደምንሰማው፣ እንደምንረዳው በዓለም ሁሉ እንደሚሰማው ነገር መከራው ይመጣል አለ ጌታ። ስለዚህ የነ ኖህን ዘመን አስታውሱ፣ የነ ሎጥን ዘመን አስታውሱ። በእነሱ ዘመን ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበረ። በኖህ ዘመን ድንገት የኖህን ዘመን ታስታውሳላችሁ። ሰብአ ተካት እየተባሉ ይጠራሉ። የድሮ ሰዎች እየተባሉ ይጠራሉ። እና የጥፋት ውሃ መጣ። ያ ሲጨፍር የነበረው፣ ከእግዚአብሔር ርቆ ሲያመነዝር የነበረው ዓለም ጠፋ። መከራ ድንገት ይመጣል። በሎጥ ዘመንም እንደዚሁ እሳት ከሰማይ ዘነበ፣ በሎጥ ዘመን የነበሩትን ሰዎች በላ። ለዚህ ነው ድንገት ነው የሚመጣው። ያ ድንገተኛ ነገር ሳይመጣ እናንተ ወደ እግዚአብሔር ቅረቡ፣ እግዚአብሔር መንግሥት በመካከላችሁ ናት፣ ንስሐ ገብታችሁ ተዘጋጅታችሁ ጠብቋት በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬውን ቀን ይህንን አስታውሶናል። በቤተ ክርስቲያናችን ይሄ ዳግም ምጽአት የምንለውን በዓመት ሁለት ጊዜ እናስባለን። አንደኛ በእኩለ ጾም ላይ በደብረ ዘይት እናስባለን። ዛሬ ደግሞ የዓመቱን መጨረሻ እነዚህን አምስት ቀኖች ጳጉሜን 1 ጀምሮ እስከ ጳጉሜን 5 ወይም እስከ ጳጉሜን 6 ድረስ ያሉት እነዚህ የዳግም ምጽአቱ መታሰቢያዎች ናቸው። አመጣጡ መቼ እንደሚሆን አይታወቅም። መቼ እንደሚመጣ አይታወቅም። ግን ተዘጋጅተን የምንጠብቅበትና የምናስብበት ቀን ይህንን ተሰጥቶናልና ቤተክርስቲያናችን ይህንን ታስተምራለች። ስለዚህ ተዘጋጅተን እንጠብቅ። እግዚአብሔር አምላካችን ይህንን 2000 ዓመት 2017ን በሰላም እንዳስፈጸመን 2018ን ደግሞ በሰላም ደርሰን የሰላም ዘመን፣ የበረከት ዘመን፣ የፍቅር ዘመን፣ የእርቅ ዘመን፣ የመተሳሰብ ዘመን እንዲያደርግልን ፈቃዱ ይሆንልን። ከዚያው በሰላም ያድርሰን፣ የበረከት ዓመት ያድርግልን። አዎ፣ ይሄ አሁን እንግዲህ ከዛሬ ጀምሮ ምንድን ነው የምንሰራው? በአዲሱ ዓመት የዝግጅት ጊዜ ነው። ዝም ብለን በከንቱ እንዳናሳልፈው፣ በእውነቱ እየተጣላን እንዳናሳልፈው፣ ከእግዚአብሔር ጋር ሁነን እንድናሳልፈው፣ የእግዚአብሔርን መንግሥት የምንወርስበት ዘመን እንዲያደርግልን። ይሄ የምንሰማው ጥላቻው፣ ጦርነቱ፣ ጭቅጭቁ፣ ዘረኝነቱ ይሄ ሁሉ ርቆ የቀደመይቷ የኢትዮጵያ ወገኖቻችን በታሪክ የምንሰማው የሰማነውን እየሰማነው የኖርነውን ያንን እግዚአብሔር እንዲመልስልን፣ ኢትዮጵያን ኢትዮጵያ እንዲያደርጋት፣ እንደዚህ በጎጥ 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 ተከፋፍለን ያለነውን እንደገና ወደ ቀደመው ኢትዮጵያዊነታችን ተመልሰን ከዚህ ወደዚያ፣ ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ እንደ ድሯችን አንዱ ከአንዱ ሄዶ ሰርቶ ራሱን የሚለውጥበትን አገሩን የሚያሳድግበትን የዚህን ዘመን እንዲያመጣልን ፈቃዱ ይሁንልን። እግዚአብሔር የበረከት ቀን ያድርግልን። እግዚአብሔር ይባርካችሁ። አሁን ወደ መልእክቴ ልመጣ ነኝ። ቅድም መምህራችን እንደነገሩን በአሜሪካ ከ22 ዓመት በላይ ቆይቼ ነው የመጣሁት። እንደምታውቁት በኢትዮጵያ እዚህ ፖለቲካውም የምኑም ቤተክርስቲያናችን ከሁለት ተከፍላ ነበር አይደለም? አዎ፣ የውጭ ሲኖዶስ የውስጥ ሲኖዶስ እየተባለ ቤተክርስቲያኒቱ ከሁለት ተከፍላ በዚያ ምክንያት በውጩ ብዙ ጊዜ ቆይተናል። እግዚአብሔር ያንን ዘመን አሳልፎት አሁን ወደ ሀገራችን ገብተን ከእናንተ ጋር እንድንማማር፣ እግዚአብሔርን እንድናመሰግን ረድቶን ተመልሰን አሁን በአንድ ላይ ቤተክርስቲያኒቱን እያገለገልን ነው። ግማሽ በዚያው ያገለግላል፣ በዚያው በውጭ ሀገር፣ ግማሾቻችን ደግሞ ሀገር ውስጥ ገብተን በማገልገል ላይ እንገኛለን። ወደዚህ ከመጣን ደግሞ ማስተማሩ ብቻ ሳይሆን የነገይቱን ቤተ ክርስቲያን የሚተኩ ልጆች እዚህ ከፊታችሁ እንደምታዩቸው ሊቃውንቱ ዛሬ በገጠሩ እንደ ድሮ በእንተ ስማ ለማርያም ብለን ለምነን መማር አንችልም፣ አይቻልም። በተለይ በአሁኑ ጊዜ በአሁኑ ወቅት ሰው እየታፈነ ወላጆቹን በሚያስቸግርበት ወቅት፣ በዚህ ወቅት በተለይ አስቸጋሪ ነው እና በዚህ ወቅት ደግሞ የነገዎቹን ተተኪዎች ማስተማር ካልተቻለ የነገይቱ ቤተክርስቲያን ልትዘጋ ነው እና መምህራን ከሌሉ ቤተክርስቲያን የለችም። ቤተክርስቲያን ከሌለች ደግሞ አገሪቱ እንደ አሕዛብ እንደ ሌሎቹ ሀገሮች መምህሮቻቸው ጠፍተውባቸው ቤተክርስቲያን ተዘግቶባቸው ከእምነታቸው ተራቁተው ወደ ሌላ እምነት ገብተው በሌላ እምነት ውስጥ እንዳሉት እንዳልሆን እኛ አሁን በዚህ በታላቁ ከተማችን ያላችሁት ወገኖቻችን፣ የሰላም አየር የምትተነፍሱት ወገኖቻችን፣ በዚያ በመከራው ውስጥ ላሉት፣ በጦርነቱ ውስጥ ላሉት፣ ላለችው ለገጠሯን ቤተ ክርስቲያን ይህንን መልእክት ልናስተላልፍ ነው።